የኮሪደር ልማቱ አካል በሆነው የመንገድ ዝርጋታ ከተማዋን በተሻለ ደረጃ ከመለወጥም ሌላ በትራፊክ እንቅስቃሴውም ላይ ምቹ ሁኔታን መፍጠር መቻሉን አዲስ ሚዲያ ኔትወርክ በ4 ኪሎና በፒያሳ ባደረገው ቅኝት ተመልክቷል። በተለይም በቂ የእግረኛ መንገድ በመሰራቱና ጠባብ የነበሩ ሰፍተው በመሰራታቸው ቀደም ሲል በትራፊክ መጨናነቅ የነበረውን የትራፊክ አደጋ ተጋላጭነት መቅረፉንና የትራፊክ ፍሰቱን በተሻለ ሁኔታ መቀየሩን ነዋሪዎቹ ይናገራሉ።
ይሄ በጣም በቃ አሁን ምክንያቱም እንዳለ ዜብራዎቹ፣ የሰው መለያዎቹ ሁሉ ነገር የተለዩ ናቸው። ስለዚህ ሰዎች የተለያየ ሀሳብ ሊኖርባቸው ይችላሉ። በሀሳብ እንዳይገጩ፣ ተሽከርካሪዎችም ደግሞ መጠጠተው ብዙ ነገር ሊሆን ይችላሉ። ሁለቱም የየራሳቸው መንገድ ስለሆነ ምንም ለአደጋ የሚጋለጥ ነገር አይደለምና አደጋን ከመቀነስ አንጻር እጅግ በጣም ጥሩ ስራ ነው የተሰራው ማለት ነው። ይሄም አደጋ ዜሮ የማድረግ እንትን ነው ማለት ነው።
እንግዲህ የኮሪደር ልማት በሚከናወንባቸው አካባቢዎች ላይ አሁን እንግዲህ ክፍት ሆኖ እውቅና የተሰጠው አንደኛው መንገድ ይሄ ነው። ይሄኛው መንገድ ከራስ መኮንን ድልድይ ጀምረን እስከ 4 ኪሎ አደባባይ ያለው እንዲሁም ወደ ቀበና ያለው በተወሰነ መልኩ ክፍት ሆኖ ለእግረኛም ለአሽከርካሪም አገልግሎት እየሰጠ ነው። በዚህ አካባቢ ላይ ምንም አይነት አደጋ አሁን ይሄ መንገድ ከተከፈተ በኋላ ብዙም ከባድ አደጋ የንብረት አደጋም እየሰማን አይደለም።
ቀደም ሲል በትራፊክ መጨናነቅ ምክንያት ከቦታ ወደ ቦታ ረዘም ያለ ሰዓታትን ይወስድ እንደነበረ የጠቀሱት ነዋሪዎቹ ከኮሪደር ልማቱ በኋላ የተሻለ የትራፊክ እንቅስቃሴዎች መፈጠራቸውንም ተናግረዋል።
ፒያሳ መገናኛ በ5 ደቂቃ ትደርሳለህ። ድሮ ግን አንድ ሰዓት ምናምን ይፈጅሃል። በጣም ጠባብ ስለሆነ መንገዱም ያው ለአሽከርካሪም አይመችም ነበረ።
አዲስ አበባ የድሮ አዲስ አበባ ነች፣ የድሮ ፒያሳ ነች እያልኩ ነው። ምክንያቱም ድሮ አውቃታለሁ። ምንም አይነት ነገር ማወቅ በእግር እንኳን እየጠፋብን እኔ አላውቀውም ነበር። ዛሬ ግን ሁሉ ነገር ግልጽ ነው። በእግርም በመኪናም እንቅስቃሴ ቢደረግ የሚጠፋ ነገር አይደለምና በጣም ታምራለች።
የኮሪደር ልማቱ ዘመናዊ መንገዶችን ይዞ መምጣቱን የተናገሩት የትራፊክ ባለሙያው ከመንገድ አጠቃቀም ጋር ተያይዞ የግንዛቤ ማስጨበጥ ስራዎችንና የአደጋ ክስተትን ወደ ዜሮ ለማድረስ ተከታታይ ስራዎችን እየተሰሩ መሆናቸውንም ተናግረዋል።
ምንድነው የግንዛቤ ማስጨበጥ ተግባር በአንድ ወቅት ጀምረህ የምታቋርጠው አይደለም። ቀጣይነት ያለው ነው። ለውጥ ማምጣት የምትችለው ሁሌ በመስራት ነው። ሁሌ በመስራት ነው ለውጥ የሚመጣውና የአዲስ አበባ ፖሊስ ጠቅላይ መምሪያ በትራፊክ ቁጥጥር መምሪያው ላይ የህዝብ ግንዛቤ ማስጨበጫ division አለው። እንዲሁም ደግሞ በከተማ ደረጃ የማህበረሰብ አቀፍ ፖሊስ አገልግሎት ከመንደር ጀምረ ከብሎክ ጀምረ ላይ ድረስ አደረጃጀቶችን ተጠቅሞ ማህበረሰቡን በመንገድ አጠቃቀም ስርዓቱ ላይ የተሻለ መንገድ ተጠቃሚ እንዲሆን ከማድረግ አንጻር በርካታ ስራዎችን ለመስራት የግንዛቤ ማስጨበጥ ስራዎችን እንሰራለን።